YouTuber ከሆናችሁ ወይም YouTube channel ኖሯችሁ YouTube የምትጠቀሙ ከሆነ እነዚህ ምርጥ አራት application ኖች በጣም ይጠቅማችኋል። እነዚህ application ኖች ቪዲዮቻችሁ ብዙ ቦታ እንዲደርስ፣ ብዙ ሰው ጋር YouTube recommend እንዲያደርግላችሁ የምትጠቀሙትና በጣም በአጭር ጊዜ ውስጥ ብዙ subscriber እና ብዙ የእይታ ሰዓት እንድታገኙ የሚያደርጋችሁ ምርጥ አራት application መርጬላችሁ አስቀምጫለሁ። ከነአጠቃቀሙ ማየት እንዳትረሱ። እነዚህን application ከተጠቀማችሁ በኋላ ውጤቱን እናንተ የምትመሰክሩ ይሆናል። በጣም አስፈላጊ ነው። በተለይ ለጀማሪዎች በጣም amazing trick ነውና እስከ መጨረሻው መከታተል እንዳትረሱ። አሁን application ኖቹ እነማን እንደሆነ አብረን እንመልከት። ሰላም ሰላም፣ ውድና የተከበራችሁ የ YouTube ቻናላችን ቤተሰብ እንዴት ናችሁ? በዛሬው ቪዲዮአችን YouTube channel እስከሰራን ድረስ እና YouTube channel ከከፈትን ድረስ በጣም የሚያስፈልጉ ምርጥ የተባሉና በጣም ቻናላችንን ወዲያውኑ ለማሳደግ የሚረዱ አራት application ኖችን ይዘንላችሁ መጥተናል። እና በዛሬው ቪዲዮአችን እነዚህን application ከናጠቃቀማቸውና የት የት ጋር እነዚህን application ኖችን መጠቀም እንዳለብን የምናይ ይሆናል። ከዛ በፊት ለዚህ ቻናላችን አዲስ ከሆኑና ገና ወደዚህ ቻናል የሚመጡ ከሆኑ subscribe በማድረግ እንዲሁም ቪዲዮ ከጠቀማችሁ share ብታደርጉን በጣም ደስ ይለናል እና ቪዲዮውን like አድርጋችሁ መጀመር እንዳትረሱ። እሺ፣ በአንደኛነት የምናየው YT Studio የሚባል application ወይም screen ላይ የምትመለከቱት YT Studio application ነው። ይህኛው application ጥቅሙ ምንድን ነው ካላችሁ YouTube ቻናላችን ቪዲዮ thumbnail ይሁን title፣ ርዕስ፣ tag ሁሉንም የምናስተካክለው በ YT Studio በዚህኛው application አማካኝነት ነው። እና ይህኛው application YouTuber ከሆናችሁ በጣም ግድ ነው፣ በቃ የሚያስፈልጉ must ማለት ነው። ያለዚህ application ምንም YouTuber ሆናችሁ መስራት አትችሉበትም። ምክንያቱም thumbnail የምትቀይሩት እዚህ ላይ ነው። የቪዲዮአችሁን ርዕስ የምትቀይሩት እዚህ ላይ ነው። የቪዲዮአችሁን tag የምትጨምሩበት በዚህ application ስለሆነ በጣም best ነው እና አጠቃቀሙ ሙሉ የምትፈልግ ከሆነ comment አስቀምጡ፣ ቪዲዮ እሰራላችኋለሁ። እሺ፣ ወደ ሁለተኛው እንለፍ። ሁለተኛ ላይ የምናየው PixelLab የተባለው application ወይም ይሄኛው application screen ላይ የምትመለከቱት ይሄኛው application ነው። PixelLab application ይሄኛው application ነው። PixelLab application ጥቅሙ ምንድን ነው ካላችሁ ለ YouTube ቻናላችን cover photo ወይም ከላይ የሚቀመጠው cover photo ም ይሁን እንዲሁም የ YouTube ቻናላችን thumbnail ወይም ፊት ለፊት ላይ የሚቀመጠው like እንደዚህ አይነት screen ላይ እንደምትመለከቱት thumbnail ማለት ቪዲዮዋችን መግቢያ ላይ ላይ የሚቀመጥ ፎቶ ማለት ነው። እንደዛ አይነት ፎቶ የምንሰራበት በ PixelLab application በዚህ application አማካኝነት ነው። ስለዚህ application አጠቃቀም የምትፈልጉ ከሆነ comment አስቀምጡልኝና comment አስቀምጡ። ስለዚህ application ሙሉ ቪዲዮ ተሰራ አለ። እሱን ቪዲዮ link አስቀምጥላችኋለሁ የምትፈልጉ ከሆነ ማለት ነው። እሺ፣ ወደ ሶስተኛው ስናልፍ ሶስተኛው AZ Screen Recorder application ነው። አሁን እኔ የራሱ screen record ያደረኩበት ያለው በዚህ application ነው። ይሄኛው application ነው AZ Screen Record። በጣም ምርጥና አሪፍ የሆነ quality ድምጽ ይሁን አውዲዮ በጣም best በሆነ quality ነው record የሚያደርግልን። በጣም amazing የሆነ application ነው። እዚህ application በጣም ብዙ ጥቅሞች አሉ። Live ራሱ ለመግባት በጣም የሚጠቅመን ነው። ያለ 1000 subscribe ወይም ያለ ምንም ተከታይ ወይም subscriber በቀላሉ በዚህ application አማካኝነት live መግባት እንችላለን። ይሄ application ስነግራችሁ ለ screen record ወይም ቪዲዮ ለመቅረጽ ብቻ አይደለም የሚጠቅመው፣ live ም ለመግባት ይጠቅመናል። እንዲሁም screen record ስናደርግ ለምሳሌ እኔ አሁን ስለ application እያስተማርኩ ነው እና እኔ አሁን record ማድረገው በዚህ application ነው እና በጣም ብዙ ጥቅሞች አሉበት application ኑ። ስለ application ኑ ሙሉ ቪዲዮ እንዲሰራ የምትፈልጉ ከሆነ አሁንም ይሄኛውን comment ብታደርጉ ጣጣ የለውም፣ ቪዲዮ ይሰራበታል። እሺ፣ ወደ አራተኛው እናልፋለን። አራተኛ ላይ የምናየው KineMaster application ነው። KineMaster video editing application ይሄኛው screen ኑ ላይ እንደምትመለከቱት በጣም በጣም amazing የሆነ application ነው። ይሄኛው application በጣም ብዙ ጥቅሞች አሉት። ቪዲዮ editing ብቻ ሳይሆን ፎቶ ራሱ edit ማድረግ ትችሉበታላችሁ። Normally animation ይሁን የትኛውንም አይነት ቪዲዮ ትሰሩበታላችሁ። ለ YouTube ቻናላችሁም ቪዲዮ መጀመሪያ ከቀረጻችሁ በኋላ ወይም screen record ከሆነ ለምሳሌ በ AZ Screen Recorder እኔ እንደቀረጽኩ አድርጋችሁ ከቀረጻችሁ በኋላ በዛ application ወስዳችሁ edit ማድረግ ትችላላችሁ እና በጣም ዘርፈ ብዙ ጥቅም አለው ማለት ነው። የኛው application animation የሚሰራው በዚህ ነው። ለቲክቶክ ሰው ሁላ የሚጠቀመው ይሄን application ነው። ለቲክቶክ የሆነ magic የሆነ በቃ አስማታዊ የሆኑ ነገር የማይመስሉ ነገር በቃ የሆነ ፊልም power ፊልም ምናምን የሚሰራበት በሱ application ነው። ስለ እሱ application አጠቃቀም የምትፈልጉ ከሆነ ሙሉ ቪዲዮ የተሰራ ቪዲዮ አለ። Comment ብታስቀምጡልኝ link ኡን አስቀምጬ ሙሉ በሙሉ አጠቃቀሙን tutorial ወይም አጠቃቀሙን ማየት ትችላላችሁ ማለት ነው። እና በጣም best የሆነ አራተኛውም application በጣም best ነው። በተለይ ይሄ application በአንደኛነት በዋነኛነት የሚያስፈልጋችሁ ይሄኛው KineMaster application ነው። ከሁሉም ተቀዳሚው KineMaster እና YT Studio የግድ ይላችኋል ማለት ነው። ስለዚህ ከነዚህ application ይበልጥ የምትፈልጉት የትኛው ነው? Application ኑን ማግኘት ካልቻላችሁ comment ላይ ብታስቀምጡ በቴሌግራም ቻናላችን ላይ ሙሉ በሙሉ እናስቀምጣለን። የቴሌግራም ቻናላችን የምትፈልጉ ከሆነ ቴሌግራም ቻናላችን link ልናስቀምጥ እንችላለን፣ ወይም ቴሌግራም ውስጥ በመግባት ቻናላችን ሄዳችሁ መቀላቀል ትችላላችሁ። በጣም ቀላል ባለ መንገድ ነው application ኑ የምታገኙት። ጥቅማቸውም በጣም ከዚህ ይበልጥ ነውና ብዙ ጥቅም እንደነገርኳችሁ አልነገርና ብዙ ጥቅም አልዘረዘርንም። ስለ ቪዲዮ ውስጥ ገብተን ለማሳየት እያንዳንዱን ለማሳየት ጊዜ ስለሚፈጅ በቃ የምትፈልጉትን comment አድርጉልንና በዛ መሰረት እኛ ቪዲዮ ይዘንላችሁ እንመጣለን። ቅድም ያልኳችሁ thumbnail የሚባለው ይሄኛው፣ ለምሳሌ ይሄኛው ቪዲዮ ስለ ይሄኛው ቪዲዮ እንደምትመለከቱት ይሄኛው ቪዲዮ ማለት ነው። ይሄኛው ቪዲዮ እንደምትመለከቱት ለዩቲዩብ thumbnail የሚሆን ፎቶ አሰራላል። ይሄኛው ቪዲዮ እንዴት ነው የተሰራው? በ PixelLab application አማካኝነት ነው የተሰራው። ስለዚህ እንደዚህ አይነት የሚሰራው በ PixelLab application ወይም ቅድም ባሳያችሁ application ነው ይሄኛው የሚሰራው ማለት ነው። ቅድም ያሳያችሁ application በሁለተኛነት ያሳያችሁ application አለ፣ በሱ ነው የሚሰራው። እንደዚህ አይነት ከፊት ለፊት የሚቀመጡ ፎቶዎች፣ ከቪዲዮዎቻችን ላይ የሚቀመጡ ፎቶዎች በብዛት የሚሰሩ ይሄ አሁን ለምሳሌ ይሄ ነው ያለ ስልክ ቁጥር እንዲመለክ ሆነ ከፋፈት የሚለው በሱ application አማካኝነት የተሰራው ሙሉ በሙሉ ማለት ነው። ስለ subscribe አደባባይ የተሰራው ሙሉ በሙሉ በሱ አማካኝነት ነው። እና የምትፈልጉት application ካለ comment አድርጉልን። የቴሌግራም ቻናላችን link እናስቀምጥና በዛ ታገኛላችሁ። ወይም ቴሌግራም ላይ ገብታችሁ GPHD ብላችሁ በዛ page ላይ application ኑ ማግኘት ትችላላችሁ። ሀሳብ ካላችሁ comment ማድረግ እንዳትረሱ። ቻናላችን ቪዲዮዎችን like አድርጋችሁ መውጣት እንዳትረሱ። አዲስ ከሆናችሁ subscribe አድርጉ። Thank you፣ እንወዳችኋለን። በቀጣይ ቪዲዮ እንገናኝ። Bye።